ሰላም ጤና ይስጥልኝ፣ እንደምናላችሁ። የኢትዮጵያ ቴሌቪዥን ነው። ዘውትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የዛሬ ኢትዮጵያ ነገን ዛሬ ፕሮግራማችን ነው። የዛሬ መወያያ ጉዳያችን ትልቁን አርዕስት መርጠናል፣ የምግብ ሉዓላዊነት። እዚህ ላይ ደግሞ መነሻ ሀሳብ የሚያቀርቡ ሶስት ምሁራን እዚህ ጋብዘናል። በተጨማሪም ከክልል የኢቢሲ ስቱዲዮም ከሀገር ወጣ ብለን ደግሞ ከሞሮኮ አንድ ምሁር ጋብዘናል። የእነሱንም ሀሳብና ተሞክሮ አንድ ላይ ያሰላሰል አብረን ቆይታ እናደርጋለን። እንግዶቼ ላስተዋውቃችሁ። ዶክተር መሳይ ሙሉጌታ በአዲስ አበባ ዩኒቨርሲቲ የምግብ ዋስትና ማዕከል ውስጥ ተባባሪ ፕሮፌሰር ናቸው። የእሳቸው መነሻ ሀሳብ የሚያቀርብበት ጽሁፍ ደግሞ የምግብ ሉዓላዊነት ምንነትና እንዴት ማረጋገጥ ይቻላል በሚል ጽሁፍ ያቀርባሉ። በሁለተኛነት ዶክተር ይጥና ገብሬ ናቸው። ከውጭ ጉዳይ ኢንስቲትዩት የውጭ ጉዳይ ኢንስቲትዩት ተመራማሪና እንደዚሁም የባለብዙ ወገን ምርምር ዳይሬክቶሬት ዳይሬክተር ናቸው። እሳቸው ደግሞ የምግብ ሉዓላዊነትና ዲፕሎማሲያዊ ስኬትና ነጻነት ያላቸውን ግንኙነት በተመለከተ ጽሁፍ ያቀርባሉ። በሶስተኛነት ዶክተር ማንደፍሮ ንጉሴ ናቸው። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ናቸው። እሳቸው ደግሞ የኢትዮጵያ ምግብ ሉዓላዊነትን ለማረጋገጥ ምን እየሰራች ነው፣ የደረሰችበት ደረጃ ምን ይመስላል የሚለውን በመነሻ ጽሁፋቸው ላይ ያብራራሉ። ቀደም ሲል እንደገለጽኩላችሁ የዛሬ ውይይታችንም ከዚሁ ኢቢሲ ሸጎሌ ስቱዲዮ ወጣልና ክልል ስቱዲዮና ከባህር ማዶ እንሄዳለን። ሐዋሳ የሚገኙት እንግዳ አሉን። እንግዳችን ሰንበቶ ሙዳ ይባላሉ። በሌማት ትሩፋት ምርቶች ውጤታማ የሆኑ አርሶ አደር ናቸው። ተሞክሯቸውን ያጋራሉ። በጣም እናመሰግናለን። ከአሶሳ ስቱዲዮ ደግሞ ሸምሰድን መሐመድ እንደዚሁ አርሶ አደር ነው። ከፍተኛ የበቆሎ አምራች ሞዴል አርሶ አደር ናቸው። እሳቸውም ተሞክሮን ያጋሩናል። በጣም ነው የምናመሰግነው። በተጨማሪም ከባህር ማዶ ስንሻገር ከሞሮኮ ራባት ዋና ከተማ ዶክተር ውለታው ታደሰ በዓለም አቀፍ ዝናብ አጠር አካባቢዎች የግብርና ምርምር ማዕከል ወይም የስንዴ መሪ ተመራማሪ ናቸው። እሳቸውም እንግዲህ ዓለም አቀፍ ተሞክሮን ያነሳሉ ማለት ነው። እንግዶቼ ክልልም ያላችሁ ከባህር ማዶ ከሞሮኮ ያላችሁ እንግዶቻችን በጣም አድርጌ ነው የማመሰግነው። ፕሮግራሙን በማዋየት ሳንተነ ደግፌ እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆያለሁ። አንዳንድ ሀሳቦችን ላንሳና ቀጥታ ጽሁፍ ወደሚያቀርቡት ምሁራኖች አመራለሁ። የምግብ ሉዓላዊነት ሀገራት የራሳቸውን የምግብ አቅርቦትና የግብርና ምርቶችን በማምረት ራሳቸውን በመቻልና ከሌሎች ሀገራት ከእርዳታና ከእህል ግዢ ጥገኝነት መላቀቅ ማለት ነው የምግብ ሉዓላዊነት ማለት። የምግብ ሉዓላዊነት ከማምረት በላይ ነው። የምግብ ሉዓላዊነት ለማረጋገጥ ከምርት እስከ ፍጆታ ያለው ሰንሰለት የተቀናጀ ሊሆን የግድ ይላል። ኢትዮጵያም የምግብ ሉዓላዊነቷን ለማረጋገጥ ፖሊሲዎችን በመቅረጽ ተግባራዊ እያደረገች የምትገኝ ሀገር ነች። በሌማት ትሩፋት፣ በአረንጓዴ አሻራና በሌሎችም ስራዎች እንደ ሀገር ምን አስገኙ፣ ምንስ ይጠበቃል የሚለውን ዛሬ እንወያይበታለን። የመጀመሪያውን ጥናታዊ ጽሑፍ የሚያቀርቡልን ዶክተር መሳይ ሙሉጌታ ከአዲስ አበባ ዩኒቨርሲቲ የምግብ ዋስትና ማዕከል ተባባሪ ፕሮፌሰር ናቸው። ቀደም ሲል እንደነገርኳችሁ የእሳቸው የመነሻ ጽሁፍ የምግብ ሉዓላዊነት ምንነትና እንዴት ማረጋገጥ ይቻላል የሚለውን ያቀርባሉ። ዶክተር መሳይ መድረኩን ለእርስዎ እለቃለሁ።
እሺ፣ በጣም አመሰግናለሁ። የምግብ ሉዓላዊነት ማለት አንድ ሀገር ወይንም አንድ ሕዝብ በራሱ ሀገር ላይ፣ በራሱ የእርሻ ማሳ ላይ፣ በራሱ አፈር ላይ፣ በራሱ ባህል፣ በራሱ የአመራረት ዘይቤ ለሕዝቡ ባህልና ሃይማኖት የሚመጥኑ ወይንም ሕዝቡ የሚፈልጋቸውን የምግብ አይነቶች ማምረት ማለት ነው። ማምረት ብቻ ሳይሆን ደግሞ ህዝቡ በባህሉም በሃይማኖቱም የሚፈልገውን የምግብ አይነት እንዲመገብ ወይንም እንዲቀርብለት የሚደረግበት ሂደት ነው የምግብ ሉዓላዊነት የምንለው ማለት ነው። ይሄ ማለት እንግዲህ ከዚህ በፊት ሲደረግ እንደነበረው ለምሳሌ ከ food security የምግብ ዋስትና ከምንለው ትንሽ ልዩ የሚያደርገው የምግብ ዋስትና አንድ ሰው ወይንም ህዝብ በእርዳታም ይሁን በግዢም ይሁን በመጠንና በአይነት በቂ የሚባለው ምግብ ካገኘ በቀን የምግብ ዋስትናው ተረጋግጧል ይባል ነበረ። በግዢም በእርዳታም ይቻላል ያኛው ማለት። ይሄኛው ግን food sovereignty የምግብ ሉዓላዊነት የምንለው በራስ ክልል ውስጥ፣ በራስ ሀገር ውስጥ፣ በራስ እርሻ ላይ፣ በራስ አፈር ላይ ለህዝቡ ህዝቡ የሚፈልገው አይነት ምግብ በባህልም ይሁን በሃይማኖት ህዝቡ የሚፈልገው አይነት ምግብ አምርተን ካቀረብን፣ ማቅረብ ብቻም ሳይሆን ህዝቡ ከተመገበው፣ access ካደረገው ያ የምግብ ሉዓላዊነት ወይንም food sovereignty ተረጋግጧል ብለን ማለት እንችላለን ማለት ነው። እንግዲህ ይሄንን ካልኩ በኋላ ለአንድ ሀገር ወይንም ለአንድ ህዝብ በምግብ ሉዓላዊነት የምግብ ሉዓላዊነትን ማረጋገጥ ምን ምን አይነት ጥቅሞች አሉ የሚል ልናነሳ እንችላለን። ትልቁ ነገር ሀገር በፖለቲካም ይሁን በኢኮኖሚ ወይንም በማህበረሰባዊ ሁኔታ ሀገር እንዲረጋጋ ያደርጋል። ሀገር እንዲረጋጋ ያደርጋል ወይንም በምግብ ዋጋ ግሽበት ምክንያት የሚመጣውን የሀገር አለመረጋጋት፣ የህዝብ አለመረጋጋት ወይ ደግሞ የኢኮኖሚ አለመረጋጋትን ያስቀራል። የምግብ ሉዓላዊነታችንን ካረጋገጥን ማለት ነው። ማንንም አንለምንም፣ የማንንም አይን አናይም። በሀገራችን ይብዛም ይነስም በሀገራችን ቅድምም እንዳነሳሁት ለኛ ባህል፣ ለኛ ሃይማኖት ወይ ደግሞ ህዝቡ በሚመርጠው አግባብ አምርተን የምናቀርብ ከሆነ ከፍተኛ መረጋጋትን ከሚፈጥሩ ነገሮች አንዱ የምግብ ሉዓላዊነትን ማረጋገጥ ነው። ይሄን ካልኩ በኋላ ኢትዮጵያ ሀገራችን የምግብ ሉዓላዊነትን ለማረጋገጥ የሚያስችሉ ሁኔታዎች አሉ ወይ ብለን በምናነሳበት ጊዜ እኛ በምናረጋቸው ጥናቶችም ይሁን ሌሎች አካባቢዎች በሚደረጉት ጥናቶች ላይ አንብበን እንደተረዳነው ወይንም በሀገራችን ውስጥ እየተንቀሳቀስን እያየን ያለው ሁኔታ የሚያሳየን በትክክልም ሀገራችን ኢትዮጵያ በምግብ ሉዓላዊነትን ማረጋገጥ የምትችል ሀገር ነች። አንደኛ ነገር ሰፊና ለም ለእርሻ ምቹ የሆነ መሬት አለን። ከዛ ጋር በመያያዝም የአየር ንብረታችን ወይም ደግሞ ይሄ agro ecology የምንለው ቢያንስ ወደ አምስት የሚጠጉ ውርጭ፣ ደጋ፣ ወይና ደጋ፣ ቆላ እያልን ወደ ስድስት ወይ ደግሞ ወደ አምስት የሚጠጉ agro ecology ያለን ሀገር ነን። በእነዚህ በእያንዳንዱ agro ecology ውስጥ የተለያዩ አዝርዕትን ማምረት እንችላለን። ሌላው ነገር አስቻይ ወይ ደግሞ enablers የምንላቸው ሰፊ የሰው ሀብትም አለን። የሁላችሁም እንደምታውቁት ወደ 130 ሚሊዮን ህዝብ ነው ያለን። ከዛ ውስጥ አብዛኛው ወጣቶች ናቸው። አብዛኛው አምራች ነው። ይሄንን የአምራች ኃይል የተወሰነውን part ወደ እርሻ ያሰማራን እንደሆነ በምግብ ሉዓላዊነት ራሳችንን ለማረጋገጥ ለማስቻል ከፍተኛ አስተዋጽኦ ሊያደርግ የሚችል ነው። ከዚህ በመቀጠልም ፖሊሲዎቻችንንም ካየናቸው አብዛኞቹ የተሻለ አስቻይ የሆነ ፖሊሲ ነው ያለን። እነዚህን ፖሊሲዎች ትንሽ ብቻ በመነካካት food sovereignty ወይንም ደግሞ የምግብ ሉዓላዊነትን ለማረጋገጥ የሚያስችል የፖሊሲ environment ነው ያለው በኢትዮጵያችን ማለት ነው። አሁንም እየታዩ ያሉ ነገሮች አሉ። ለምሳሌ በስንዴ ራስን የመቻል፣ የኩታ ገጠም እርሻዎች እንደዚህ እንደዚህ የምንላቸው በመሬት ላይ ያሉ እያየን ያለናቸው እየተገበርንም ያለናቸው ሙከራዎች አሉና ፖሊሲዎቹም የፖሊሲ environment ኡም በጣም አስቻይ ሁኔታ እንደሆነ ነው የምንገነዘበው ለማለት ነው። አንድ ግን በደንብ ማንሳት የምፈልገው ነገር ይሄ ከውጭ ሀገር የምንገዛው ወይንም ደግሞ በእርዳታ የምናገኘውን ምግብ ብናቆምና ሀገራችን ውስጥ ብቻ ማምረት ብንጀምር ሰፊ የስራ እድልንም ይፈጥርልናል። የሚገርመው ነገር ሰፊ የስራ እድል ማለት ነው። ሌላው ከዚሁ ጋር አያይዤ የማነሳው ነገር ይሄ ጥገኝነትንም ያስቀራል። ሌላ ሀገር ላይ ጥገኛ የመሆንን አስተሳሰብንም እጅግ በጣም የሚያስቀር ሆኖ ነው የሚታየው። ይህንን ካልኩ በኋላ እንግዲህ ሌሎች ግን እንደ ተግዳሮትም መነሳት የሚችሉ አንዳንድ ነገሮች አሉ። ምንድን ነው ኢትዮጵያን የምግብ ሉዓላዊነትን እንዳታረጋግጥ ተግዳሮት የሚሆኑ የሚሉትንም ማንሳት እንቻላል። አንድ ሁለቱም ብቻ ባነሳ አንደኛው ይሄ ትልቅ ሀገር ትልቅ ሕዝብ ይሄንን ሁሉ ሕዝብ ይዞ የባህር በር አለመኖሩ በእውነት ነው የምላችሁ ከፍተኛ ተግዳሮት ነው የሚሆነው ብዬ ነው የምገምተው። Why? Because ከውጭ የምናስገባቸው ነገሮች ሊኖሩ ይችላሉ። እነዚህ ከውጭ የምናስገባቸው ነገሮችን ግን በቀላል ዋጋ ለማስገባት፣ በቅናሽ ዋጋም ወይ ደግሞ flow ራሱ የተሻለ ሆኖ በቀላሉ ለማስገባት ይሄ ትልቅ ህዝብ የባህር በር ሊኖረው ይገባል። እዚህ ላይ ባበቃ ይሻለኛል መሰለኝ። በጣም አመሰግናለሁ።
በጣም አመሰግናለሁ ዶክተር መሳይ ሙሉጌታ ከአዲስ አበባ ዩኒቨርሲቲ የምግብ ዋስትና ማዕከል ውስጥ ተባባሪ ፕሮፌሰር ናቸው። ዶክተር መሳይ ካነሱልን ተያያዥ ጉዳዮች አንዱ የሀገራት ጥገኝነት ጋርም ስለተያያዘ በዚህ ወደ ውጭ ጉዳዩ እንሂድና ዶክተር ይጥና ገብሬ ከውጭ ጉዳይ ኢንስቲትዩት ተመራማሪና የባለብዙ ወገን ምርምር ዳይሬክተር ናቸው። እሳቸው ደግሞ የምግብ ሉዓላዊነትና እንደዚሁም ደግሞ የዲፕሎማሲያዊ ስኬትና ነጻነት ያላቸውን ግንኙነት ያስቀምጡልና ወደ መጨረሻው ጽሁፍ አቅራቢ እንሄዳለን።
አመሰግናለሁ። የምግብ ሉዓላዊነት ሀብትን የመቆጣጠርና ከዲፕሎማሲው ጋር ያለው ግንኙነት ዓለም አቀፋዊ ግንኙነት ባህሪ ያላቸው ነጥቦች ናቸው። ሁለቱም ዲፕሎማሲውም የምግብ ሉዓላዊነትም ሁለቱም አንደኛ ሀብትን የመያዝ፣ አሁን የሚጠብቀው ሀብትን መያዝ፣ ማስተዳደር፣ ማምረት፣ ማድረስን በተመሳሳይ ሁኔታ ግንኙነቶችን መመስረት፣ ማጠናከር ላይ መሰረት ያደረገ ይሆናል ማለት ነው። ስለዚህ በዚህ ደረጃ ሁሉንም ማየት እንችላለን። ለምሳሌ ከሌሎች የሉዓላዊነት መለኪያዎች የሚለየው አንዱ እንግዲህ የተለመደው ብዙ ጊዜ የሀገር ሉዓላዊነት የድንበር መወሰድ፣ የድንበር ጠላት መጥቶ ወታደር ይዞ ወይ በጉልበቱ ተጠቅሞ ሀገርን መጥቶ የመውረር ምናምን እዛ ላይ ሲመጣ ሀገርን የመመከት ባህሎች ነበሩ የነበሩን። በአብዛኛው ማህበረሰባችን የሉዓላዊነት ጉዳይ ሲመጣ ያንን ነው የሚያነሳው። አሁን ግን እየመጣ ያለው አስተሳሰብ ምግብን መቆጣጠር አለመቻል፣ ምግብን ማስተዳደር አለመቻል፣ ምግብን በራስ ስርዓት ውስጥ መያዝ አለመቻልና ያንን መጠቀም አለመቻል ሉዓላዊነት እንደተወሰደ ይቆጠራል ማለት ነው። ምግብ ላይ፣ ሌላው ፖለቲካው ላይ፣ security ላይ እንደየባህሪው ይመጣል ማለት ነው። ስለዚህ የምግብ ሉዓላዊነትን ማረጋገጥ የሀገር ሉዓላዊነትን ማረጋገጥ ተደርጎ ይወሰዳል። ብሔራዊ ሉዓላዊነታችንን የሚራብ ሰው፣ የራሱ ምግብ የሌለው ሰው፣ የራሱ ምግብ የማይቆጣጠር ሰው ወይም ደግሞ የውጭ እርዳታዎችና ድርጅቶች ተደራሽ የሚያደርጉት ላይ የተንተራሰ ማህበረሰብ ብሔራዊ ሉዓላዊነቱን ሊያስከብር አይችልም። ስለዚህ ራስን በምግብ መቻል፣ የራስን ሀብት መቆጣጠር፣ ማስተዳደር የሀገርን ሉዓላዊነት ለማስከበር ትልቅ እድል ይፈጥራል ማለት ነው። ሌላው ዓለም አቀፍ ግንኙነቶች ናቸው። እንግዲህ በዚህ ውስጥ በዓለም አቀፍ ግንኙነቶች ውስጥ ለምሳሌ ከምግብ ጋር በተያያዘ የዓለም ንግድ ድርጅት አለ፣ የዓለም የእርሻ ድርጅት አለ። አምራች ከነዚህ ጋር ለመደራደር ለመነጋገር እድል ይሰጣል። እዚህ ውስጥ ምን ይመጣል? የምግብ ሉዓላዊነታቸውን የሚያረጋግጡ ማህበረሰቦች የበለጠ የቴክኒክ፣ የምክር፣ የባለሙያ፣ የልምድ ልውውጥ እንዲደረግ፣ በሌላ መንገድ ደግሞ ያሉትን ጫናዎች ለመከራከር፣ ለመወያየት የመደራደር form ን በመፍጠር ደረጃ የማይተካ ሚና አለው ማለት ነው። ስለዚህ እነዚህን የማያደርግ፣ ምግብ ሉዓላዊነቱን ያላስከበረ ሀገር ምን ችግር ይገጥመዋል? አንደኛ የውጭ ጉዳይ ፖሊሲው ጥገኛ ይሆናል። ቀጥታ ምግብ የሚሰጠው ሀገር ላይ፣ ንግድ የሚሰጠው ሀገር ላይ፣ እርዳታ የሚሰጠው ሀገር ላይ ፖሊሲው ጥገኛ ይሆናል። ስለዚህ ፖሊሲው የሌላውን ሀገር ጥቅም ማስከበር ላይ ጥገኛ ይሆናል የራስን ሀገር ከመጠበቅ ይልቅ። ስለዚህ የፖሊሲ ጥገኝነት ያመጣል። የኢኮኖሚ አለመረጋጋት ይመጣል። ሀገርም ማንመግብ ሁልጊዜ ከውጭ የሚመጣ ነገር ላይ፣ ንግድ ላይ ከተንተራስን እነዚህ ነገሮችም አለመረጋጋቶች የበለጠ እያደጉ ይመጣሉ። ሌላው ማንሳት የሚፈልገው የተቀነሰ የራስን በራስ የማስተዳደር መብት ነው የሚኖረው አንድ ሀገር። እነዚህ ነገር የምግብ ሉዓላዊነትን ካላረጋገጠ የሚሰጠውን ተቀንሶ የሚሰጠውን የሚታዘዘውን ነው የሚያደርገው ማለት ነው። ምግብ ሉዓላዊነቱን የሚያስከብር ሀገር ግን ሙሉ የማስተዳደር ሉዓላዊነቱን ያረጋግጣል ማለት ነው። ስለዚህ የንግድ አለመመጣጠን፣ የዋጋ ተገላጭነት አጠቃላይ የሀገር ሉዓላዊነትን እንዲሸረሸር ትልቅ እድል ይፈጥራል። ስለዚህ የምግብ ሉዓላዊነት ከዲፕሎማሲው ጋር ይገናኛል ስንል በዚህ መልኩ ነው። ስለዚህ አጠቃላይ በዲፕሎማሲውና በ national security ውና በ food በምግብ ሉዓላዊነት መካከል ያለውን አንድነትና ልዩነት ስናይ ዲፕሎማሲው አጠቃላይ የፖለቲካው፣ ኢኮኖሚውና የደህንነት መዋቅሩ ላይ ትኩረት ሲያደርግ፣ የምግብ ሉዓላዊነቱ ደግሞ የምናመርተው ላይ፣ የምናሰራጨው ላይ፣ የምንቆጣጠረው ሀብት ላይ depend ያደርጋል፣ እዛ ላይ መሰረት ያደርጋል ማለት ነው። ያም ብቻ አይደለም። ማንን ነው target የሚያደርገው?
አርሶ አደሮችን resource ኡን የሚቆጣጠሩትን የሚያመርቱት ነገር ላይ በጣም depend ያደርጋል። ያኛው ተቋም ደግሞ ትልቅ trade ኦች ላይ፣ የንግዱ ላይ፣ የሀብት፣ ለምሳሌ እንደ ህዳሴው ግድብን መውሰድ እንችላለን። እንደዛ አይነት ሀብቶች ላይ በጣም መሰረት ያደርጋል ማለት ነው። ስለዚህ ዋናው target ኣችን farmer ነው። እዛ ጋር farm ግብርናን የበለጠ sustain ዘላቂ የሆነ መንገድ ማረጋገጥ ነው። እዛኛው ጋር ደግሞ የመደራደር አቅምን ያመጣል። ስለዚህ የመደራደር አቅም፣ የማምረት አቅም ሁለቱ ሲጠናከሩ የሀገር ሉዓላዊነትን የበለጠ እንዲጠናከር ያደርጋል። ስለዚህ አጠቃላይ እነዚህ ጉዳቶች ከሀገር ባለፈ ወደ ውጭ ሀገርም በሚሄዱ ዜጎቻችንም ላይ ሀገሩ የምግብ ሉዓላዊነቱን ያስከበረው ሀገር የመጀመሪያ ስደት አይኖርበትም። የዜጎቹ ስደቶች ያነሰ ነው የሚሆነው። አልፈው ከሄዱ ደግሞ ያንን ባህል ይዘው ነው የሚሄዱት። ይዘው በሚሄዱበት ሰዓት የራሳቸውን የምግብ ስርዓት፣ የራሳቸውን የአሰራር ስርዓት፣ የራሳቸው ሀብትን የመያዝ ስርዓት፣ በዛ ውስጥ ማህበራዊ ፍትህና ሰብአዊ መብታቸውን ለማስከበር ትልቅ እድል ይፈጥርላቸዋል። አመሰግናለሁ።
መልካም። ሌሎቹ ጉዳዮች ደግሞ በውይይት እናዳብራለን። ዶክተር ይጥና ገብሬ ከውጭ ጉዳይ ኢንስቲትዩት በጣም እናመሰግናለን። ወደ መጨረሻው የመነሻ ሀሳብ እናመራለን። ዶክተር ማንደፍሮ ንጉሴ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ናቸው። በተለይ ከማምረት በላይ የሚለው ጉዳይ ላይ በተግባር ግብርና ውስጥ ምርምር ውስጥ የቆዩ ስለሆኑ ጥሩ ጥሩ ሀሳቦች ያነሳሉ ብዬ ተስፋ አደርጋለሁ። ኢትዮጵያ የምግብ ሉዓላዊነቷንና ለማረጋገጥ ምን እየሰራች ነው፣ አሁን ያለችበት ደረጃ ምንድን ነው የሚለውን ደግሞ።
በጣም አመሰግናለሁ። እንግዲህ ሉዓላዊነታችንን ለማረጋገጥ የምንመገበውን ምግብ በሀገር ውስጥ ማምረት ነው። ያንን ለማድረግ ደግሞ ምንድን ነው ከውጭ የምናስገባው ምግብ የሚለውን መለየት ይፈልጋል። እነዚህን ዋና ዋና ከውጭ ሀገር አስገብተን ለምግብ ፍጆታ የምንጠቀምባቸው የምግብ ዘይት፣ ስንዴ፣ ሩዝ እና አንዳንድ የእንስሳት ተዋጽኦ፣ የወተት ዱቄት እንደዛ አይነት እስከ ቅቤ፣ ዶሮ ድረስ ሁሉ እናስመጣለን። እነዚህን በሀገር ውስጥ ምርት ለመተካት በመጀመሪያ ደረጃ ያደረግነው ምንድን ነው? በፕሮግራም እንዲቀረጹ አደረግን። እያንዳንዳቸው በፕሮግራም ተቀርጸው አመታዊ፣ ከዛ ደግሞ ፕሮጀክቱ እስከሚያልቅ ድረስ ያሉት አመታት ውስጥ ምን ምን ሂደቶች ይኖራሉ፣ ምን ምን ውጤቶችስ እናስመዘግባለን የሚለው በፍኖተ ካርታ እነዚህ ተቀርጸው የመጡ ናቸው። ይሄ በሚቀረጽበት ጊዜ አንዱን እንደ ምሳሌ ለማንሳት ስንዴን ብንመለከት በስንዴ ምን ያክል ነው በየአመቱ ወደ ሀገር ውስጥ የምናስገባው? የምግብ ዘይት በምን ያክል ገንዘብ ነው የምናስገባው? ሩዝ እንደዛ። ያንን አንድ ላይ ስንደምረው አጠቃላይ የግብርና ውጤት ወደ 2 ቢሊዮን የአሜሪካ ዶላር ያስወጣናል። እነዚህን መተካት ማለት ሌሎች የግብርና ግብአቶችን ብናስገባበት አገር ውስጥ ምን ያክል ምርት ማምረት እንደምንችልና ምን ያክል ለውጥ ማምጣት እንደምንችል ያሳየናል። እና ስንዴን ስንጀምር ቀደም ሲል ያልነበረን እንዲኖረን ያደረግናቸው ነገሮች ምንድን ናቸው? በአራት ዋና ዋና ምሰሶዎች አስደግፈን ነው በስንዴ ራሳችንን ለመቻል ያደረግነው ጉዞ። አንደኛ ስንዴ የሚመረትበት አካባቢ የምርምር ውጤት እንዲጠቀሙና ሙሉ ፓኬጅ ተጠቅመው ምርጥ ዘር፣ ማዳበሪያ፣ የጸረ ተባይና ህዋሳን እነዛን ተጠቅመው ምርታማነት ከፍ እንዲል፣ በሁለተኛ ደረጃ አንዴ ስናመርት የነበረው ሁለቴ እንዲመረት በመስኖ ማምረት፣ በሶስተኛ ደረጃ በአሲድ የተጠቃ አካባቢን እነዛን ከአሲድ ጥቃት ተከላክለን፣ በአራተኛ ደረጃ ውሃ የሚተኛበትን አካባቢ ደግሞ በማጠንፈፍ ስንዴ ማምረት። እነዚህ አራት ምሰሶዎችን ይዘን ለተከታታይ 4 ዓመታት ሰርተን በ5 ዓመት ውስጥ ስናስገባ የነበረውን ስንዴ ተክተናል። ይሄ አንዱ ውጤታችን ነው። እንግዲህ በቀጣይ የምናማትረው ምንድን ነው? ይሄ በትርፍነት የምናመርተውን ምርት ገበያ ፍለጋ ላይ ይሆናል ማለት ነው። ልክ እንደዚሁ በሩዝም ቀድሞ ሩዝ የማይመረትባቸው አካባቢ ወይም ደግሞ በሌላው ዓለም ሩዝ ረግራጋማ መሬት ላይ ነው። ከዛ ውጪ በሆነም በዝናብም ሊመረትበት የሚችል ቦታዎች አሉንና እነሱን ለይተን በዛም ገባን። በዚህ አመት መጨረሻ ላይ በሩዝም ራሳችንን እንችላለን።
በምግብ ዘይት አሁን በከፍተኛ ደረጃ እየተሰራ ያለው እሱ ነው። ትንሽ ጊዜ ይወስድብናል። በሰፊ ግን እየገባንበት ነው ያለነውና እሱን ለማሳየት ነው። የእንስሳት ተዋጽኦን በተመለከተ እነዚህ በሰብል ዙሪያ ያሉት የስንዴ፣ የሩዝ፣ የምግብ ዘይት አንድ ላይ ከ initiative ጋር ይያያዛል። በሁለተኛ ደረጃ ማምረት ብቻ ሰብል ብቻ ሳይሆን ጤናማ አመጋገብ ለዜጎቻችን እንዲኖር፣ የተመጣጠነ ምግብ እንዲኖር የእንስሳት ተዋጽኦም ያስፈልጋልና የሌማት ትሩፋት በተለይም ወተት፣ ዶሮ፣ ስጋና እንቁላል፣ አሳና ማርን ያተኮረ እንደ አንድ initiative እሱ ደግሞ ከእንስሳት ውስጥ ተይዞ ሰፊ ስራ እየተሰራበት በ3 በ4 እጥፍ ያደገበት ነው። ገና ግን ብዙ ይቀረናል፣ እንሄድበታለን። ከዛ በተጨማሪ አሁን የምናመርተው ሰብልም ይሁን እንስሳ እንደው አንድ ጊዜ ታይቶ የሚጠፋ እንዳይሆን ዘላቂነት እንዲኖረው በ Green Legacy Initiative ወይም በአረንጓዴ ልማት የምንሰራው ስራ ደግሞ ዘላቂነትን ሊያረጋግጥ የሚችል፣ አሁን የምንፈተንበትን የአየር ንብረት ለውጥ ሊያስተካክል የሚችል፣ እነዚህን ደግሞ በዘላቂነት ተጠቃሚ ሊያደርግ የሚችል ዜጎቻችንን፣ ያንን በምናደርግበት ጊዜ ደግሞ የምንተክለው ዛፍ ከምግብ ጋርም እንዲያያዝና የምግብ ሉዓላዊነታችን እንዲያረጋግጥ በተለይም ከፍራፍሬ ጋር በተገናኘ በርካታ ስራዎች እየተሰሩ ነው። ያልነበሩ ሰብሎችን አሁን ወደ ኤክስፖርት ደረጃ ያደረስናቸው፣ አቮካዶ ያልነበረንን ነው በዚህ በ cluster አርሶ አደሮች ተደራጅተው እያመረቱ እስከ ውጭ ድረስ ኤክስፖርት ያደርጋሉ። ለሀገር ውስጥ ደግሞ ለፋብሪካ ያቀርባሉ። እነዚህ ጥሩ የሰራንባቸው ነገሮች ናቸው። እንግዲህ አንዱ ያደረግነው ምንድነው? የአሰራር ስርዓታችንን ነው የቀየርነው። አርሶ አደሮች የተበጣጠሰ መሬት ነው ያላቸው። እነዚህን ሰብሰብ አድርገን ለመካናይዜሽን በሚሆን መልኩ ሲታረስ በትራክተር፣ ሲዘራም እንደዛው፣ ሲሰበሰብም በኮምባይነር እየተደረገ ምርታማነቱም ይጨምራል፣ ምርቱም ይጨምራል። አርሶ አደሮችም የስራ ጫና እንዳይኖርባቸው ያደርጋልና እነዚህ አንድ ላይ ተደምረው የኩታ ገጠምን ውጤት በከፍተኛ ደረጃ ከግማሽ ሚሊዮን የተጀመረው በአሁኑ ጊዜ ወደ 11.8 ሚሊዮን ሄክታር በኩታ ገጠም እየታረሰ ነውና በዛው መጠን እስከ 30% የምርት ጭማሪ አለው፣ የገቢ ጭማሪ አለው። እነዛን በዛ እየሄድንበት ነው ያለነው። ከዛ ጋር ተያይዞ ዘመናዊ የኤክስቴንሽን እና የማማከር አገልግሎት በዲጂታል አርሶ አደሮች በሞባይላቸው ተጠቅመው፣ maybe በኋላ አርሶ አደሮች ሊያነሱ ይችላሉ። በሞባይላቸው ተጠቅመው የሚፈልጉትን ምክረ ሀሳብ ማግኘት እንዲችሉ የዲጂታል service ኡም በዛው እየዘመነ ይመጣል። መካናይዜሽንም እንደዛው እየዘመነ ይመጣል። እንግዲህ ለእርሻ ማሽነሪ አዲስ በመሆናችን በስፋት ስል ነው ያ እንዲስፋፋ የመካናይዜሽን አገልግሎት ማዕከላት አቋቁመናል። እነዚህ ደግሞ የምናስገባቸውን የግብርና ማሽነሪ የሚጠገኑበት፣ ሰዎች የሚሰለጥኑበትና operator technician የምናሰለጥንበትና certify የምናደርግበት፣ የገራዥ አገልግሎት የምንሰጥበት፣ በማህበር የተደራጁ ደግሞ ገዝተው አገልግሎት የሚሰጡበት በዚህ ደረጃም ሄደንበታል። ከዛ በተጨማሪ ግብአት በእያንዳንዱ ወረዳ እንዲዳረስ የአንድ መስኮት አገልግሎት፣ በእንግሊዝኛ one stop shop የምንለው፣ ወደ 375 ወረዳዎች ላይ እያንዳንዱ ወረዳ አንዳንድ አላቸው። እነዚህ ደግሞ ግብአት፣ ዘር፣ ማዳበሪያ፣ ሌሎችም ግብአቶችን ያቀርባሉ፣ ያሰለጥናሉ። እነዚህ በከፍተኛ ደረጃ ግብርናችንን ወደ transformation የሚወስዱ ይሆናሉ ማለት ነው። ምግብን ስንመለከት ከግብአት ጀምሮ እስከ ጠረጴዛ ወይም እስከ ተመጋቢው ድረስ ያለው ሰንሰለት በሙሉ አንድ ላይ ይዘን እንድንሄድ ይዞን ሄደ ማለት ነው። የምግብ ሉዓላዊነት የሚለውም የምግብ ስርዓት ማረጋገጥ ነው። አጭር ትርጉሙ ነጻነትን ከዛ ጋር አያይዘን የምግብ ስርዓት ተረጋገጠ የምንለው ደግሞ ከግብአት ጀምሮ ምግቡ ጠረጴዛ ላይ ደርሶ እስከ ምግብ እስከሚሆን ድረስ ያለውን ሰንሰለት ውስጥ ማያያዝና እነዚህን ማጠናከር ናቸውና እነዚህ በከፍተኛ ደረጃ አሳድገውናል።
በጣም ነው የማመሰግነው ዶክተር ማንደፍሮ፣ ዶክተር መሳይ እንደዚሁም ዶክተር ይጥና። ሶስቱንም ምሁራኖች መነሻ ሀሳባቸውን አቅርበዋል። ሌሎች ያልተነሱ ሀሳቦችን ደግሞ በውይይት እናዳብራቸዋለን። በመከታተል ላይ የምትገኙት የዛሬ ኢትዮጵያ ነገን ዛሬ ፕሮግራማችን ነው። መወያያ ርዕሳችን ደግሞ የምግብ ሉዓላዊነት ነው። አሁን ቀጥታ ወደ ክልል ስቱዲዮቻችን ነው የምናመራው። እንግዲህ ቅድሚያ የምናደርገው ጅማ ስቱዲዮአችን አንድ አርሶ አደር ይገኛሉ። ከድር አባ ሜጫ ይባላሉ። በጣም አመሰግናለሁ አቶ ከድር አባ ሜጫ። እንግዲህ በራስዎ መሬት ላይ አምርተው ወደ ኢንቨስትመንትም የመሻገር ትልቅ ሽግግር ላይ ነው ያሉትና እንደ ተሞክሮም ይወሰዳል የእርስዎ ልምድ። እንግዲህ እስቲ የእርስዎን ተሞክሮ እንጋራ።
አሁን ከመድረኩ እንደተገለጸው ሁሉንም ነገር በማምረት ደረጃ ላይ እያንቀሳቀስኩ ነኝ። ከዛ አልፎ ተርፎ የፋብሪካ ለፋብሪካም አቮካዶን አምርቼ አቮካዶንም አቅርቤያለሁ። ለጅማ ኢንዱስትሪ ፓርክ ለማቅረብ agreement አሁን ተፈራርሜ ጨርሻለሁ እና ከመድረኩ የተገለጸውን ሁሉ ለማድረግ እኔም ሆንኩኝ ቤተሰቦቼ በማስተባበር ጥረት በማድረግ ላይ ነው የሚገኘው።
እጅግ እናመሰግናለን። ከጅማ ደግሞ ቀጥታ የምንሄደው ወደ ሐዋሳ ይሆናል። ከሐዋሳም እንደዚሁ እንግዲህ አንድ ሞዴል አርሶ አደር ጋብዘናል። እሳቸውም እንደዚሁ ሀሳባቸውን ይነግሩናል ማለት ነው። አቶ ሰንበቶ ሙዳ በሌማት ትሩፋት ምርቶች ውጤታማ የሆኑ አርሶ አደር ናቸው። ወደ እርስዎ መጥቻለሁ። ሐዋሳ።
እጅግ አመሰግናለሁ። በመቀጠል ደግሞ በዚህ በሌማት ትሩፋቶች ከብት በማርባት፣ ንብ በማነብ፣ ዶሮ እርባታ በመክፈት፣ በዚህ ባረቧቸው በሶስቱ እንስሳቶች ውጤታማ በመሆኔ በዚህ ውጤት ደግሞ የራሴ የሆኑ ምርት ወደ ገበያ በማቅረብ የአካባቢ አርሶ አደሮችና የከተማችንን ሕዝብ በዋጋ ንረት እንዳይጎዱ ከኔ ደግሞ እኔ ምርቱን ከራሴ ምርት አምርቼ ለማህበረሰቡ በማቅረቤ የዋጋ ንረት ሁሉ በህዝባችን በአካባቢ ላይ እንዳይገኝ ዋጋ በመቀነስ ለህፃናቶቻችን በማቅረብ ላይ ይገኛለሁ። ለዚህ ለጥሩ ለሌማት ትሩፋት በቅተናል ማለት ነው። አመሰግናለሁ።
በጣም ነው የማመሰግነው አቶ ሰንበቶ ሙዳ፣ በሌማት ትሩፋት ውጤታማ ሆነዋል። ተሞክሮንም አጋርቶናል ከሐዋሳ ስቱዲዮ። በዛ ወደ ወላይታ ሶዶ እንሻገር። ሶዶ ከሚገኘው ኢቢሲ ስቱዲዮአችን ደግሞ በእርሻ በከብት እርባታ ላይ የተሰማሩ ግለሰብ ነዎት። እንዴት ይዘውታል? ተሞክሮ ምን ይመስላል? ምን ይነግሩናል?
የሚሰራው እንስሳት እርባታና ጥምር እርሻ ስራ ነበረ። የእርሻ ስራ ነው የምንሰራው። እንስሳት እርባታና ጓሮ አትክልት ነው የምናመርተው። አሁን ያለንበት ውጤት በጣም አጥጋቢ ነው። ውጤታማ ነን። ጥሩ የውጭ ዝርያ ከብቶችን 2003 ጀምረን በማቅረብና ለራሳችንም ምርታማ በመሆን ለአካባቢው ጥሩ ተሞክሮ እያሳየንን፣ ይሄ ማለት የከተማችን የወተት ዋጋ እንዲረጋጋ፣ ሌላው ደግሞ ምርጥ የአቮካዶ ዝርያዎች አሉ። እነሱንም በማምረት ለአካባቢያችን ባለው ገበያ ላይ በማቅረብ ላይ እንገኛለን እና በጣም thank you፣ እናመሰግናለን።
በጣም ነው የምናመሰግነው። ከጅማም ከወላይታም ከሐዋሳም የተገኛቸው አርሶ አደሮች በእርሻም እንደዚሁም በሌማት ትሩፋት እንደዚሁም ደግሞ በራስ መሬት ላይ ኢንቨስተር እስከ መሆን የደረሳችሁ አርሶ አደሮች ተሞክሯችሁን እየተጋራ ነው። አሁን ደግሞ እስቲ ከኢትዮጵያ ወጣ እንበልና ወደ ሞሮኮ ራባት እንሂድ። ዶክተር ውለታው እየጠበቁን ነው። ዶክተር በጣም ነው የማመሰግነው። እንግዲህ እርስዎ በዓለም አቀፍ ዝናብ አጠር አካባቢዎች ላይ የግብርና ምርምር ውስጥ ይሰራሉ እና የእነዚህን የአርሶ አደሮች ተሞክሮች ሰምተዋል። ቀደም ሲል ደግሞ ሶስቱ ምሁራንም የምግብ ሉዓላዊነት ምንድን ነው ከብያኔ ጀምሮ የሰጧቸውን ሀሳቦች ሰምተዋልና የእርስዎን ሀሳብ እንደሚሰሩበት ተቋም ደግሞ ዓለም አቀፍ ልምዶችን አያይዘው ሀሳቡን ቢገልጹልኝ ደስ ይለኛል።
አመሰግናለሁ ስለጋበዛችሁኝ። የምግብ ዋስትናና የምግብ ሉዓላዊነት በጣም ተመሳሳይና ተያያዥ ነገሮች ናቸው። የምግብ ዋስትናቸውን ያረጋገጡ አገሮች በሙሉ የምግብ ሉዓላዊነት ላይኖራቸው ይችላል። ግን ሸምተውም ሊሆን ይችላል። በተለያየ መንገድ የምግብ ዋስትናቸውን ያረጋገጡ ትልልቆቹ ሀብታም ሀገሮች፣ በተለይ እኔ በምኖርበት አካባቢ ድርቅ ስለሆነ የምግብ ሉዓላዊነታቸውን ሊያረጋግጡ አይችሉም። የምግብ ሉዓላዊነት ተፈጥሮ የግድ ያስፈልግሃል። ዝናብ፣ መሬት ሊኖርህ ይገባል አምርቶ ለህዝቡ ምግብ ለማቅረብ። የምግብ ሉዓላዊነታቸውን ሊያረጋግጡ የሚችሉ እጅግ በጣም ጥቂት ሀገሮች ብቻ ናቸው። በዚህ አይነት definition ከወሰድነው ኢትዮጵያ አንዷ ናት። ኢትዮጵያ የምግብ ሉዓላዊነቷን ማረጋገጥ ትችላለች። የሰው ኃይል አላት፣ ሰፊ መሬት አላት፣ ለም መሬት አላት፣ ወንዝ አላት፣ ዝናብ አላት።
ግን የምግብ ሉዓላዊነታችንም ሆነ የምግብ ዋስትናችን እስካሁን አልተረጋገጠም። አሁን ባለው አካሄድ ጥሩ እየተሄደበት አቅጣጫ አለ። የምግብ ሉዓላዊነትን ለማረጋገጥ የምግብ ሉዓላዊነትንም ሆነ የምግብ ዋስትናን ስናረጋግጥ ምን ማለት ነው? መኖሩ ብቻ አይደለም፣ ለዜጎች የሚፈልጉትን ተመጣጣኝ ምግብ ማቅረብ መቻል ማለት ነው። የመሸመት አቅምን መፍጠር ማለት ነው። ቅድም ዶክተር መሳይ እንደጠቀሰው enabler ኦቹ ወሳኝ ነገሮች ላይ ማተኮር ይኖርብናል።
አስቻይ
ወንዞቻችንን በአግባቡ በመጠቀም በአመት ሁለት ሶስት ጊዜ የምናመርትበትን መንገድ መቀየስ፣ mechanization በሀገር ውስጥ ማስፋፋት፣ የማዳበሪያ ፋብሪካዎቹን በሀገር ውስጥ መገንባት እና ጸጥታው የተከበረ ምርት መኖር መቻል አለበት። ኢንቨስተሮችን ለመሳብ ሰላም ወሳኝ ነው። ቅድም አንዱ ወንድሜ ሲናገር እንደሰማሁት ማምረት ብቻ ሳይሆን የተመረተውን ወደ ውጭ ለመላክ ደግሞ ቋሚ ወደብ ያስፈልግሃል።
ባህር በር።
ማንም ሊጸድቅ የሚመጣ የለም ወደ ኢትዮጵያ፣ ሊያተርፍ ነው የሚመጣው። ለእነዚህ ሁሉ ነገሮች ደግሞ በዋናነት መሰረት የሚሆነው ሰላም ነው። ሰላም ላይ አተኩረን መስራት መቻል አለብን። ሰላም ላይ አተኩረን ካልሰራን በሀገር ውስጥ ያለውን potential ራሱ መጠቀም አንችልም። ወንዞቻችንን መጠቀም አንችልም። ገበሬዎቻችን ትርፋማ ሆነው እንዲያመርቱ ማድረግ አንችልም። ኢንዱስትሪን ማስፋፋት አንችልም። የስራ እድል መፍጠር አንችልም። እንደገና ደግሞ አገራዊ አንድነታችን አጠነካክረን ወደብ ዘላቂ ሰላሙ የተጠበቀለት የወደብ አገልግሎት ካልሆን ኢንቨስተርም አይመጣም፣ ያመረትነውም ወደ ውጭ ለመላክ ያስቸግረናል። እና ስለዚህ በእኔ አረዳድ የምግብ ሉዓላዊነትም ሆነ የምግብ ዋስትና ዋናው ዓላማቸው ለዜጎች ተመጣጣኝ በቂ ምግብ በወቅቱ በመጠኑ ማድረስ መቻል ነው። ይህን ለማድረግ ደግሞ መሸመት የሚችል ትውልድ ማህበረሰብ መፍጠር መቻል፣ ላልቻለው ደግሞ በኩፖን ምግብ እስከ ማቅረብ ድረስ መድረስ ማለት ነው። አመሰግናለሁ።
ዶክተር ውለታው ታደሰ ከሞሮኮ ራባት ለሰጡን ሀሳብ በጣም ነው የማመሰግነው። ውይይታችን ይቀጥላል። አሁንም አየር ላይ አንድ አርሶ አደር ይቀሩናል። የእሳቸውን ሀሳብ እንስማና ወደ ቤቱ መለሳለሁ። ከቤንሻንጉል ከአሶሳ እንደዚሁ ሸምሰዲን መሐመድ ከፍተኛ የበቆሎ አምራች ሞዴል አርሶ አደር ናቸው። የእርስዎን ተሞክሮ ያጋሩ።
አመሰግናለሁ። እኔ ለምሳሌ ይሄ በዚህ በግብርና ዘርፍ ላይ ሲሰራ በ1 ሄክታር ነው የጀመርኩ። ከ1 ሄክታር ጀምሬ እስከ 10 ሄክታር ላይ ደረስኩኝ። 10 ሄክታር ላይ ሲደርስ ግን የኔ ሰዎች ማህበረሰቡም ወጣቶችም የኔን ፈለግ ተከትሎ አሁን በማህበርም በማደራጀት አሁንም በማህበር አሁን ተደራጅተን ራሱ ወደ 30 ሄክታር አሁን በኩታ ገጠም መልክ እየሰራን ነው የምንገኘው። አሁን በዚህ ቅርብ ጊዜ ራሱን የእርሻ ምርምር በተሰጠንን ትምህርት መሰረት ራሱን አሁንም ወደ 30 ሄክታር ማሽላ አሶሳዋን የሚባል ዝርያ አለ። አሁን ስራውን ጀምረናል። በተግባር የሚታይ ነው። አመሰግናለሁ።
በጣም ነው የማመሰግነው። ከአሶሳ ስቱዲዮ አቶ ሸምሰዲን ላካፈሉን ተሞክሮ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ከአሶሳ፣ ከሐዋሳ፣ ከወላይታ ሶዶ፣ ከጅማ የገቡ አርሶ አደሮች እያንዳንዱ እንደሚያመርቱበት እንደሚኖሩበት ሁኔታ ተሞክሯቸውን አጋርተውናል። ከሞሮኮ ራባት ዶክተር ውለታውም ያላቸውን ሀሳብ በደንብ ገልጸውልናል። አሁን ወደ ቤቱ ልመለስና ከቤቱ የተወሰነ ሀሳብ ልቀበልና የሚነሱ ጥያቄዎችና ደግሞ አስተያየት ካለ ወደ ሶስቱ መነሻ ጽሁፍ አቅራቢዎች አመራለሁ።
ቅድም ተነስቷል። ለም መሬት ያለንን፣ አምራች ገበሬ ያለንን፣ ጀግኖች ነን፣ የአድዋ ልጆች ነን አይደል እንዴ? ዛሬ ለምንድን ነው እኛ የባህር በር ጥያቄ ሲነሳ politicize የምናደርገው? ቅድም ተነስቷል። አንዱ ተግዳሮት የባህር በር ስለሌለን ነው። የባህር በር ለማግኘት ደግሞ እኛ ሀገራዊ አንድነት መፍጠር አለብን።
በምግብ ሉዓላዊነት ራስን ለመቻል የተለያዩ system ኦችን መጠቀም ያስፈልጋል። እና ለምሳሌ የእኛ ሀገር አርሶ አደር አሰፋፈር እና የሚኖርበት የኑሮ ዘይቤው በችርቻሮ የሚኖር ወይ ደግሞ በችርቻሮ በአነስተኛ መሬት ላይ የሚያርስ ነው። Mechanized ሆነው አንድ ላይ ተመሳሳይ የእርሻ አይነት mechanized የሆነ በባለሙያ የታገዘ አይደለም አብዛኛው። ይህንን ነገር ካልተፈታ በዚህ አካሄድ ራስን መቻል በምግብ ራስን መቻል የሚቻል አይነት አይመስለኝም። የሀገራችን ዜጋው የሚኖረው ከ80% ላይ ገጠር ላይ ነው። በዛውም በእርሻ ነው የሚኖረው። የመንግስት በጀት አያያዝ ለእርሻ የሚሰጠው የበጀት አያያዝ ምናልባት ከኋለኞቹ መስሪያ ቤት አንዱ ነው። ምን ያክል በመንግስት በኩል በበጀት ይደገፋል? በበጀት ያልተደገፈ ደግሞ ምንም ለውጥ ሊያመጣ ስለማይችል ማለት ነው።
ምን ያክል በበጀት ይደገፋል የሚል ጥያቄ አለኝ።
መልካም።
ሌላኛው
እሺ፣
የእኛ ገበሬዎች በጣም ለፍቶ ሰርቶ ብዙ ነገር አይቶ ባልተመቻቸው ሁኔታ ውስጥ ሰርቶ ኤክስፖርት ውጪ ላይ ውድ የሆኑ ነገሮች ተጠንቶ በውጭ ጉዳይ ሚኒስቴር በኩል ውጪ ላይ ውድ ዋጋ መሸጥ የሚችል ኑሯቸውን ማሻሻል የሚችል ነገር እያለ ሳይጠና ቀርቶ የውጭ ጉዳይ ሚኒስቴር ሁሌ ሪፖርት ሲያቀርብ የተለያየ አምባሳደሮች በየሁሉ ሀገሮች ተበትነው አያቸዋለሁ እና ምን ላይ ይሰራሉ? ገበያ እያፋለጉ ነው? ለአርሶ አደሩ ምን የሚያደርግ ምን የሚፈይድ ነገር እየሰሩ ነው? እና ይሄን ነገር ስላላየሁኝ ነው።
መልካም።
አመሰግናለሁ።
የምግብ ሉዓላዊነት ማለት ነጻነትም ማለት ነው። ምክንያቱም አንድ ሰው ከራበው ነጻነቱን በዛ ምግብ ይሸጣል። ስለዚህ ቀላል ነገር አይደለም። እያንዳንዱ ሰው ለራሱ የሚሆን organic ነገር ቢያመርት ራሱን ከቻለ ሌላም ባይችል ራሱን፣ ምክንያቱም አንድ ሰው ለዚህ አገሩላ ማምረት ያስቸግረዋል። ግን ለራሱ ማምረት ማለት በጣም ትንሽ ነው ማለት ነው። እኛ ከእስራኤል ሀገር fruit ኦችን አምጥተን የደጋ fruit ኦችን ብርቱካን፣ lime፣ ሎሚ የመሳሰሉት እንሰራለን እና በጣም ጥቅሙን አይተናል። ምርጥ ዘር ላይ ብንሰራ ሌላው local ኡ በ10 ዓመት ሲያፈራ ይሄ ግን በአንድ ዓመት 6 ወር ነው የሚያፈራ። ስለዚህ መንግስት ምንድነው እንደ ሀሳብ ምርጥ ዘር ላይ ቢሰራ ትኩረት ቢያደርግ ለውጥ ይመጣል።
እኔ መጨመር የምፈልገው እዚህ ላይ በሀገራችን ብዙ ሰፋፊ መሬቶች አሉ። በተለይ ወደ በረሃው አካባቢ አርብቶ አደሩ እየተዘዋወረ ነው ከብቶቹን የሚያበላው። መሬቱ ሰፊ ነው እና እዛ አካባቢ ላይ ኢንቨስተሮች ቢገቡ ብዬ አስባለሁ። መንግስት ይህንን ነገር ጥናት አድርጎበት፣ ወንዞች ደግሞ አሉ። በሌላም ከመሬት ውስጥም ውሃ ማግኘት ይቻላል እና ይሄ ነገር ቢሰራበት ሰፋፊ እርሻዎች ከሀገር አልፎ ሌላውንም ሀገር መመገብ ይቻላል ብዬ ነው የማስበው። በደንብ መሰራት ይችላል። ሌላው እነዚህን መሸፈን የሚቻለው በሰው ኃይል አይደለም። Mechanization በጣም ሊበረታታ የሚገባው ነገር ነው። ሌላው እህል ደግሞ ከተመረተ፣ እንግዲህ ከተናገርኩ አይቀር አንዲ system ኡ ላይ ልግባ ብዬ ነው። በብዛት ከተመረተ የ reservation system ም በደንብ ያስፈልጋል ማለት ነው። Reserved ካልሆነ ይነቅዛል። አሁን even አሁን አርብቶ አደሮቹ የሚያመርቱት ጥቂቱ እንኳን ነቀዝ ይገባበታል ሲቆይና reserve እንዲሆን መሰራት አለበት ብዬ አስባለሁ። እኔ አሁን አልጠራጠርም ይሰራል ብዬ ነው፣ ያው ኢትዮጵያ ትራመዳለች ብዬ ነው ማስበው እና ለሌሎችም ሀገሮች እንጠቅማለን ብዬ ነው ማስበው።
የግብርና ግብአቶች አሁን ላይ በወቅቱ በሰዓቱ ከማቅረብ ጋር ተያይዞ ምናልባት አሁን ከተነሳውም ሀሳብ እንደ ተግዳሮት ችግር እየገጠመን ያለው ግብአት በወቅቱ ያለመድረስ፣ ያው ይሄ ከወደብ ችግር ጋር ይያያዛል የሚል አቋም አለኝ። የወደብ ችግራችን ቢፈታ የምንፈልጋቸውን የግብርና ግብአቶች በወቅቱ በሰዓቱ ማቅረብ በግብርናው ዘርፍ ላይ ማምጣት የሚገባንን ለውጥ በቀላሉ ለማምጣትም በጣም በከፍተኛ ሁኔታ ይረዳል የሚል አለኝ ነገር አለኝ። ለምን ማዳበሪያ በወቅቱ በሰዓቱ ከቀረበ፣ አስፈላጊ ግብአቶች በተሟላ መልኩ ከቀረበ የሚፈለገውን ምርት ከማምረት ወደኋላ የሚጎትት ነገር አንዳች ነገር ይኖራል ብዬ ስለማላስብ ነው። ስለዚህ የወደብ ጉዳይ እንደተባለው እንደ መንግስትም የተጀመሩ ጅማሮች እንዳሉ ተጠናክሮ ቀጥሎ የወደብ ባለቤት መሆን የውዴታ ግዴታችን ነው የሚል አቋም አለኝ። ሌላው ተጨማሪ ላደርግ የምፈልገው ከምግብ ሉዓላዊነት ጋር ራሱ የራሱን ምግብ በራሱ ማምረት የሚጀምር ከሆነ ባህሉንም እያሳደገ ከወዲሁ ይሄዳል። በቀላሉ ማምረት እንዲቻል የራሴን ምግብ ለካን ራሴ ማምረት እችላለሁ የሚለውን አቋም እንዲይዝ ራሱንም እንዲያይ ይረዳል የሚል ነገር።
ጥሩ ነው። ግብርናው ጥሩ ነው። ከላይም ተነስቶ ስለ ማዳበሪያውም ከዚህ ተመለሰ። ጥሩ ነው። በወቅቱ አይደለም የሚመጣ፣ ወቅቱን ካለፈ በኋላ ነው የሚመጣ። ያ ማዳበሪያ የሚበላ አይደለም፣ የሚዘራ ነው እንጂ በወቅቱ መምጣት ነበረበት።
በባዮቴክኖሎጂ የ tissue culture ዘዴ ችግኝን የማባዛትና ወደ ገበሬዎች እንዲደርስ የማድረግ ስራዎችን እንሰራለን። እንግዲህ ምርታማነት ከሚጨምርባቸው መንገዶች አንዱ እንዲህ አይነት ዘዴዎችን መጠቀምና በአጭር ጊዜ ውስጥ በተመሳሳይ ሁኔታ ምርታማነትን የሚጨምሩ ዝርያዎችን ለገበሬዎች ማድረስ ነው።
ቴክኖሎጂዎች ናቸው።
ከዚህ ጋር እንግዲህ በጋራ አንዱ መታየት ያለበት public private የመንግስትና የግሉ ሴክተር በጋራ መስራት ነው እና እዚህ ላይ በተለይ በሆርቲካልቸሩ ዘርፍ ሙዝ፣ አናናስ፣ አቮካዶ፣ ፓፓያ የመሳሰሉ fruit ኦችን ፍራፍሬዎችን ማምረት የምንችልበት አቅም ትልቅ ነው እዚህ እንዳለን ማለት ነው። ስለዚህ እዚህ አቅም ላይ ምናልባት በጋራ public private sector ኡ መስራት እድሉ ምን ይመስላል የሚለው ለዶክተር ማንደፍሮ ምናልባት ቢያብራሩልን ማለት ነው በዚህ ጋር።
የምግብ ሉዓላዊነት ብቻ ሳይሆን የሰብአዊ ድጋፍ ሉዓላዊነትም ይገባናል፣ ያስፈልገናል በሚል በመንግስት ውሳኔ ሰኔ 30 2018 ዓ.ም በኢፌድሪ ጠቅላይ ሚኒስትር ጭምር ከቀጣዩ ዓመት ጀምሮ ምንም አይነት የውጭ እርዳታ እስካሁን ለተደረገልን አመስግነን ከዚህ በኋላ ግን ራሳችንን እንችላለን በሚል ሰፊ ርብርብ እየተከናወነ ነው ያለው። በዚህም ረገድ እንግዲህ ለዩኒቨርሲቲ ተመራማሪውም ለውጭ ጉዳይ ሚኒስትር ለኢንስቲትዩቱ ተመራማሪ የማቀርበው አንደኛ በቀጣይ በሰብአዊ ድጋፍ ሉዓላዊነት humanitarian relief sovereignty ላይ መደረግ ያለባቸው ቁልፍ ተግባራት ምንድን ናቸው? ሰብአዊ ድጋፍ በራስ አቅምን አለመሸፈን ነፃነትን የማሳጣት፣ የፖሊሲ ጉዳይን አስቦ አቅዶ formulate አድርጎ ለመተግበር ጭምር የውጭ ጣልቃ ገብነትን ጭምር የሚያስከትል በመሆኑ እንደ ሀገር ያለብንን የተረጅነት ጥገኝነት መላቀቅ ያስፈልጋል በሚል ተወስኖ እየተሰራ በመሆኑ ከዩኒቨርሲቲም በዚሁ ይሄም አዲስ concept ስለሆነ ማለት ነው። ስለዚህ ይሄንን በቅርቡ የምናየው ይሆናል። ለዚህ ደግሞ መላው ዜጎች እንዲረባረቡ በዚህ አጋጣሚ ለመጠየቅ ነው። በጣም አመሰግናለሁ።
ትውልዱ ላይ መሰራት አለበት። በተለይ general agriculture በሚል ለትውልዱ መስረጽ አለበት ግብርና ለራሳችን እንዲሆን ማለት ነው። ምርምር ተቋማት Agricultural Transformation Agency ብዙ ስራዎችን እንደሚሰራ አውቃለሁ። ነገር ግን ምርቶች ላይ አሁን ምን ያክል perishable ይሆናሉ፣ productivity ው ጥሩ ሆኖ ምን ያክል ነው ወደ ማህበረሰቡ እየቀረበ ያለ፣ ሌማት ትሩፋት ላይ ያሉ ነገሮች አሉ። Transportation cost ይኖራል። Distribute የሚደረግበት አካባቢ ላይ ምን ያክል እየተሰራ ነው? የገበያ ጥናት የሚባለው ነገር መኖር መቻል አለበት። አንዳንድ ቦታ ላይ ማህበረሰቡ ሳይደርሰው በኑሮ ውድነት እየተሰቃየ ነው ያለ። አንዳንድ ቦታ ላይ ደግሞ ምርቱ የሚጓጓዝበት ችግር መሰረተ ልማት ያልተሟላበት አካባቢ ላይ እየተበላሸ የሚቀርበት ሁኔታ አለ እና እነዚህን identify በማድረግ ለውጥ ማምጣት ያስፈልጋል። እጅግ በጣም አመሰግናለሁ።
እሺ፣
ገጠሩ ላይ ከሄድን ምርት ላይ ላይቸገሩ ይችላሉ። የተለያዩ ነገሮች constraint ኦች ይኖራሉ። አዎ፣ ግን ምርት ላይቸገሩ ይችላሉ። አሁን ገጠር ላይ የተሆነ ያለው ችግሩ ምንድን ነው? ያጠቃቀም ነው፣ የአመጋገብ ስርዓት ነው። ቅድም ወንድሞች ሲያነሱት ነበረ። ሁሌም 13 ወር ሙሉ እንጀራ ካልበላ የበላ የማይመስለው ማህበረሰብ ውስጥ ነው ያለ ነው እና የአመጋገብ ስርዓቱን aware ማድረግ መቻል አለብን ብዬ አስባለሁ። ሌላኛው ደግሞ marketing ላይ መስራት መቻል አለብን። Marketing ስንል ግዴታ ወደ ውጭ መላክ ማለት መቻል አይደለም።
ነገር ውስጥ
በመሀል ያለውን ደላላ አስወጥቶ directly ከእርሻ ወደ ጉርሻ በሚባል አይነት ፕሮጀክት ቀጥታ ወደ ተጠቃሚው መድረስ መቻል አለበት።
የምግብ ጉዳይ በመጽሐፍ ቅዱስም ስናይ በኩርናን ጭምር compromise የሚያደርግ ነገር ነው፣ ከጥንትም ጀምሮ ማለት ነው። እናም በምግብ እህል ራስን መቻል ከሉዓላዊነት ዋናው ነገር ነው፣ ዋናው ነገር ነው። አስቻይ ሁኔታዎች ተብለው ዶክተር እዛ ጋር ያቀረቡት ላይ አንደኛ የሚታረስ arable land potential ኡ የኢትዮጵያ ምን ያህል ነው የሚለውንም አብሮ ቢገለጽ መልካም ነበር። ሌላ ይሄ ብዙ ወጣቶች ያለን አገር መሆናችን አሁን እኛ የሚቀረን ነገር ቢኖር የስራ ባህል አብዮት፣ በስራ ባህል ላይ የአስተሳሰብ ለውጥ፣ የአስተሳሰብ ልዩ ማምጣት ነው የሚጠበቅብን። እኔ በጣም በጣም ደስ የሚል ጥሩ ዘመን ላይ ያለን ይመስለኛል። መንግስታችን ለግብርናው ከመናገር በፊት በላይ በተግባርም ብዙ ለውጦች እያየን ስለሆነ ዙሪያችንን ብናይ አሁን ወደ ቢሾፍቱም ወደ ተለያየ ብንወጣ በማይታሰብ ሁኔታ በበጋ ሁሉ ስንዴ እየተመረተ በጣም ትልቅ አብዮት ነው እየተካሄደ ያለው። ይሄ በዚሁ ይሄንን ማስቀጠል ከቻል እርግጠኛ ነኝ ራሳችንን እንችላለን የሚል ነገር ነው ያለኝ።
በሌማት ትሩፋት ላይ አንደኛው አቅጣጫ ምርትና ምርታማነት ከማነው ከዶሮ የዶሮን በየቤቱ እንድናባዛ ወይም እንቁላል፣ ዶሮ፣ ወተት በቀላል ዋጋ እንድናገኝ በሰፊው የተሰራ ነው። አንደኛው በከተማችን በተለይ ትልቁ ተግዳሮት environmental pollution ወይም በምርት ሂደት ውስጥ የሚመጡ ሽታ፣ እሱን ለማስወገድ ምን እየተሰራ ነው? ብዙ ቴክኖሎጂዎች እንዳሉ እናውቃለን።
በጣም አመሰግናለሁ። በመከታተል ላይ የምትገኙት የዛሬ ኢትዮጵያ ነገን ዛሬ መርሃ ግብራችን ነው። የምግብ ሉዓላዊነት ደግሞ የምንወያይበት ጉዳይ ነው። እንግዲህ ክልል ከሚገኙ ስቱዲዮ እንደዚሁም ከባህር ማዶ ከሞሮኮ ዶክተር ውለታውን አስገብተን የተለያዩ ሀሳቦች አንስተናል። እዚህ ስቱዲዮ ውስጥ ደግሞ የሚገኙ የጋበዝናቸው እንግዶች የተለያዩ ተሞክሮዎችና እንዲህ ቢደረግ የሚል ሀሳብ አንስተዋል። ቀደም ሲል የመነሻ ጽሑፍ ያነሱትን ሶስቱንም ምሁራኖች ለምላሽ ጋብዝና በእነሱ ሀሳብ እናጠቃልላለን። እንደሚመለከታችሁ ጥያቄዎች ወደ እናንተ እመጣለሁ። በጣም ወሳኝ ጥያቄ ደግሞ ያነሳው በተለይ ውጭ ያሉ አምባሳደሮቻችን የአርሶ አደሩን ስራ ልፋት ቢያስተዋውቁልን የሚል በጣም ትልቅ ሀሳብ አንስቷል። ይሄ ራሱ መመለስ ያለበት ጉዳይ ነው። ሌሎችም የተነሱ ሀሳቦች አሉ። ከአርሶ አደር አሰፋፈር ጋር፣ ከስነ ምግብ ስነ ስርዓታችን ጋር፣ ከምግብ አሰባሰብ ጋር መጨረሻ ላይ የተነሱት ሀሳቦች እነዚህ እንደየሚመለከታቸው ሀሳቦች ብትመልሱ ደስ ይለኛል። ዶክተር ማንደፍሮ ከእርሶ ልጀምርና በመደዳ እመጣለሁ።
በህጋዊ ከሚወጣው የግብርና ምርት ህገወጥ ወይም informal በሆነ መልኩ የሚወጣው በጣም በርካታ ነው። ይህንን ለማሳየት የስንዴ ዱቄት ፋብሪካዎች ወደ south ሄዳችሁ ብትመለከቱ በእያንዳንዱ ምንም ስንዴ የማይመረትበት ቦታ የስንዴ ዱቄት ማምረቻ አለ። ይሄ ማለት ምን ማለት ነው? በፖሊሲ ጥሬውን ማውጣት እንዳይችሉ ቢደረግም ዱቄት እያደረጉ ኤክስፖርት እየተደረገ ነውና ያለ አግባብ ይወጣል። ያ ምርታችን ላይ ተጽዕኖ አለው። ከዛ በተጨማሪ ይሄ የተገናኘ አምራች ቀጥሎ ላለው ገበያ ያ ቀጥሎ ላለው አድርጎ ማዕከላዊ ገበያ ድረስ የማምጣት ስርዓታችን አነስተኛ ነው። ይህንን የሚያደርግበት ትልቁ ምክንያት አርሶ አደር በኩታ ገጠም ካመረተ በኋላ ማከማቻ በቂ የለንም። አጠቃላይ ወንድሜ ከአደጋ መከላከል ያሉት የነሱን መጋዘን በሙሉ ጨምሮ 25 ሚሊዮን ኩንታል የሚያከማች የክምችት ቦታ ነው ያለን እና ትልቁ promote የምናደርገው ከተማ ላይ ሻይ ቤት፣ ቡና ቤት፣ እንደዚህ ሆቴል የሚሰሩት ባለሀብቶች ገጠር ላይ ወጥተው warehouse ቢሰሩ ከዛ የበለጠ በጣም በፍጥነት ሊያድጉና ትልቅ ገቢ ሊያገኙ የሚችሉ መሆኑን ማሳየታችን ነው። ለዚህ ነው ስነሳ ምንድን ነው ያልኩት የምርታማነት መጨመር የገጠር transformation ን በተለይም ከመሰረተ ልማት ጋር ተያይዞ ያንን እያመጣ እየሄደ ነው። እኔ ትልቁ ማየት ያለብን ብዬ የምገምተው የዋጋ መጨመር እንዳለ ሆኖ ምርት ከተማ ውስጥ አለ የለም፣ በ fruit ሂዱ፣ በ grain ሂዱ፣ በምንም ሂዱ፣ even እንቁላል አሁን ዋጋው እየጨመረ የመጣው እንቁላል እንኳን የእንቁላል እጥረት አይደለም ያለው የዋጋ መጨመር ነው። ይሄንን ከምን ጋር እናያይዘዋለን? የሰዎች የገቢ መለያየት ነው፣ inequality የምንለው ነው። በተለይ በማደግ ላይ ያሉ አገሮች እንደዚህ አይነት የ inequality discrepancy በጣም በሰፊ ይታያል። ያ በሚሆንበት ጊዜ መንግስት የገቢ ምህዳሩን ያሰፋል፣ tax base ኡን ያሰፋና ሌሎቹን ድሃዎች ወይም ደግሞ የመግዛት አቅም የሚያንሳቸውን ይደጉማል። እዛ ደረጃ ነን ወይ? በ infrastructure invest እያደረገ መንግስት በዚህ በኩል ደግሞ የተወሰነ ድጎማ ያደርጋል። ድጎማ የሚደረገው ማምረቱ ላይ እየተደረገ ነው። አሁን አርሶ አደር ማዳበሪያን ብትመለከቱ ድጎማ ይደረጋል። የግብይት ስርዓታችን መጠናከር አለበት፣ ምንም ጥያቄ የለው። ለዚህ ነው አርሶ አደሮች በኩታ ገጠም ተደራጅተው የሚያመርቱትንም በአንድ ላይ አከማችቶ ወደ ማዕከላዊ ገበያ እንዲያመጡና ኤክስፖርት የሚደረገው ለ local market የሚሄደውም በዛ መልክ እንዲሄድ የሚደረገው። የኛ ሰው እኮ በጣም ትንሽ ነው እኮ፣ ብዙ አርሶ አደር ነው። 80% ብንለው አሳንሰን 80% አርሶ አደር 20% ሸማች ለመመገብ ከባድ አይሆንምና ከዛ angle እዩት። በዚህ መንግስት ለግብርና even ባለፉትም መንግስታት ለግብርና እየተሰጠ ያለው የበጀት ድጋፍ ትልቅ ነው። በአቅማችን በቂ ነው ወይ? በቂ አይደለም። መጨመር አለበት። አዎ መጨመር አለበት። ይሄንን ከዛ ጋር ይሄንን የምንጨምረው ደግሞ በጀት በተለይ የግል ባለሀብቶችን ወደዚህ እያመጣን ፋይናንስ ከባንክ የሚገኝበትን mechanism፣ ብድር ከባንክ የሚገኝበትን mechanism እያጠናከርን ካልሄድን በስተቀር የመንግስት አቅም ሄዶ ሄዶ ውሱን ስለሚሆን የ private sector engagement በተለይ ተደራጅቶ የሚሰሩ ወጣቶች፣ ሴቶች እነዛ እያደጉ ሲሄዱ ወደዛ የሚያስኬደን ነው የሚሆነውና ከዛ ጋር እንድታያይዙት ፈልጌ ነው። ሌሎቹ lowland ላይ የተባለው to the extent ይሄ መንግስት አንድ ራሱን የቻለ ለ lowland ና ለመስኖ ministry ያቋቋመና በዛ area ትልቅ ትኩረት ተሰጥቶት ብዙ በጀትም ተመድቦ የተሰራ ያለ ነውና ለቆላማ አካባቢውም ትልቅ ትኩረትና ወደፊት ተስፋችን ያለበት እዛ ነው። ሌላ ደጋ ላይ ያሟጠጥነውን የ agro ecology እዛ ገና ምርት የጀመረበት ስለሆነ እሱን በሚገባ በጥንቃቄም ጭምር እንሄድበታለን። ከ environmental protection ቅድም ሲነሳ የነበረው ጆይቴክ ያነሳውን የ PPP በጣም በርካታ ምሳሌዎችን ማንሳት እችላለሁ። በ cluster ተደራጅቶ የቢራ ብቅል ገብስ የ supply የሚያደርጉ አርሶ አደሮች አሉ ለቢራ ፋብሪካ። አቮካዶ እያመረቱ ለአቮካዶ ዘይት እንዲያመርትና ጭማቂ እንዲያመርት ይርጋለም ላይ፣ ቡሬ ላይ soybean እየጨመቁ የምግብ ዘይትና የዶሮ መኖ በርካታ አርሶ አደርና የግል ባለሀብት እየተሳሰረ ነው። ያ እንዲሰፋ እንፈልጋለን። አደጋ ስጋት እኔ እንደ ምሳሌ መጥቀስ የምፈልገው ከአደጋ ስጋት ጋር ተያይዞ ሌሎች አቅም ካነሳቸው በተጨማሪ በስደት እኛ ሀገር ብዙ ሰው አለ ታውቃላችሁ። ከውስጥ የተፈናቀሉ በርካታ ሰዎች አሉ። እነዛ ሰዎች ማምረት እንዲችሉ ካላደረግን በስተቀር ሁሌ dependent ሆነን ነው ልመና ላይ ሁሌ ልገሳ ላይ እንዳንቀር አሁን እያደረግን ያለነው በግብርናው ሴክተር ለልማት እነዛ ተፈናቅለው ያሉ አርሶ አደሮች እዛ ያሉት አርሶ አደሮች በክረምት እንዲያርሱ በበጋ ደግሞ በመስኖ እንዲያርሱ አስፈላጊ ግብአቶችና ፓምፕ፣ ሌሎችም የመስኖ እቃዎችን እያቀበልናቸው በዛ እየሄዱ ነው። እነሱ ማምረት ጀምረዋል። በዚህ ሲሄዱ ራሳቸውን ብቻ ሳይሆን የሚችሉት እዛ የተፈናቀሉትን ማህበረሰብ በሙሉ supply ያደርጋሉ። ከዛ በተጨማሪ አደጋ ስጋት የራሱ እርሻ ኖሮት ወደፊት ልክ እንደ state farm እያመረተ እየገዛ ሳይሆን የሚሰጠው እያመረተ እንዲሰጥ እነዛ ሁሉ መሰረት እየተጣሉ ስላሉ ያንንም በዛ እንድታዩት ነው። የመጨረሻ መልሴ ግብርና ምን ያክል የሚታረስ መሬት አለን የሚለው 38.6 ሄክታር፣ 38.6 ሚሊዮን ሄክታር የግብርና መሬት ወይም የእርሻ መሬት አለንና ይህንን ለማለት ነው። ብዙ የሚባሉ ነገሮች አሉ። እዚህ ጋር ላቆም።
በተለይም ማንኛውም ሀገር ይሁን ማንኛውም institution ሲቋቋም ለጽድቅ አይደለም የተቋቋመው፣ ለጥቅም ነው። የሆነ ጥቅም ለማግኘት ነው። እኛም እንደ ሀገር እነዚህን ቅድም ያነሳዋቸውን የትብብር መድረኮች ላይ በመተባበር የራሳችንን ጥቅም ማስፋት አለብን። እኛም እንደ ሀገር እንደ ሕዝብ ለምንድን ነው ከ IMF የምንጠብቀው፣ ከ World Bank የምንጠብቀው፣ ከአሜሪካ፣ ከካናዳ፣ ከራሽያ የምንጠብቀው? እኛ መጠናከር ስንችል እንደ ህዝብ ማለት ነው። እና እሱን ነው ያጣ ነው እና ሌላ ነው የምንጠብቀው። ዲሞክራሲን ከአሜሪካ እንጠብቃለን፣ እርዳታን ከእከሌ እንጠብቃለን፣ ምናምን ከሌላ። ለምን 130 ሚሊዮን ህዝብ ያለው ሀገር ጠባቂ ሆን ስህተት ነው ይሄና IMF ም ይሁን ሌላም ቢሆን እኛ ጠንክረን ከሰራን ያከብሩናል።
ብድርም የጠየቅን እንደሆነ ያበድሩናል። ሌላም ሌላም ነገርና እንደ ህዝብ፣ እንደ ሀገር፣ እንደ መንግስት እኛ መጠናከር፣ አንድ መሆን አለብን፣ መተባበር። አሁን እኮ እየጠፋ ያለው እርሻ በሉ፣ ትምህርት በሉ፣ ንግድ በሉ፣ የኑሮ ውድነት፣ አሁን ወንድም ያነሳቸው የፖለቲካ የብሽሽቅ ፖለቲካ what have you፣ ይሄንን ሁሉ ነገር ያመጣው አለመተባበራችን ነው፣ ሌላ አይደለም። ጦርነትን መጸየፍ አለብን አለ። Yes፣ ኢትዮጵያ ድሮ History 101 የሚባል አንድ ኮርስ ወስጄ ነበርና ሁላችሁም እንደወሰዳችሁ ነው የሚገምተው። የተማርኩት ነገር ምንድን ነው? የጦርነት ታሪክ፣ እከሌ እከሌን አሸነፈ፣ እከሌ እከሌን ቀላው፣ ገደለው፣ ደመሰሰው። ምን አገኘን? ከዛ ከግጭት ያተረፈ ሀገር የለም በዓለም ላይ ስትሄዱ ማለት ነው። ያደጉ ሀገሮች ለምሳሌ እንደ ቻይና፣ ኮሪያ፣ ታይዋን፣ ሌላም ሌላም ሀገሮችን ስትጠሩ በምታዩበት ጊዜ ያደጉበት ዋናው ነገር ሰላማቸውን አስፍኖ ነው፣ አንድ ሆኖ ነው። እያንዳንዱ ቻይናዊ ለሀገሩ ሕግ ተገዢ ነው። እያንዳንዱ ኮሪያዊ ለሀገሩ ሕግ ተገዢ ነው። ጦርነትን፣ ግጭትን፣ መሰዳደብን መጸየፍ አለብን የሚለውን እሱን underline እናርግ።
በጣም አመሰግናለሁ ዶክተር መሳይ። የመጨረሻ ሀሳብ እናድርገው ከሰዓት አንጻር ዶክተር ይጥና።
አብዛኛው የኢትዮጵያ የዲፕሎማሲ ስርዓት የነበረው አንደኛ ከዩኒቨርሲቲ በተማረውና በዛ ይዞት በመጣው እውቀት የሚሰራ ዲፕሎማት ነበር የነበረን። አንዱ ትልቁ ችግር ያ ነው። ምክንያቱም national interest፣ የሀገርን ፍላጎት፣ የሀገርን ፖሊሲ ይዞ ሳይሆን የነበረውን እውቀት ይዞ ነው ወደ ዲፕሎማሲው ዓለም ይገባ የነበረው። ያ የዲፕሎማሲ ቅኝት ደግሞ አብዛኛው ሀብት ማምጣት ላይ ትኩረት ያደረገ ነበር። ኢንቨስትመንትን መሳብ አንድ ነበረች ለረጅም ጊዜ አሁንም ያለ ጥሩ እየተስተዋወቀ ቡናችንን ብቻ ቡና ቡና የምትለዋን እሷን ብቻ የያዘ አጀንዳ ይዞ አብዛኛው ግን ከውጭ resource ን ሀብትን ከውጭ የማምጣት ላይ መሰረት ያደረገ የዲፕሎማሲ ሂደቶች ነበሩ የነበሩት። አሁን ያ በሙሉ ተቀይሮ አሁን ላይ ነው የኢትዮጵያን initiative ኦች፣ የኢትዮጵያን አቅሞች፣ የኢትዮጵያን የተፈጥሮም የሰውም አጠቃላይ ኢትዮጵያ ልትደርስባቸው የሚገባቸው ነገሮች ይዞ በጽሁፍም በምርምርም ተሰርቶ አሁን በዚህ ከለውጥ በኋላ የውጭ ጉዳይ ኢንስቲትዩት ተቋቁሞ እየሰራ ያለው ለምሳሌ ትልልቅ ነገሮች መጥተዋል። አሁን የንግድ ትስስርን ለማጠናከር፣ የንግድ ተደራሽነትን ለማሳደግ የወደብ ጥያቄ ተያይዞ የመጣው አሁን ትልቅ የዲፕሎማሲ ስራ፣ ተመሳሳይ የቅድም ያላችሁት ማዳበሪያ ገዝተን የምንሸለም ሀገር አሁን ማዳበሪያ ፋብሪካን ለመገንባት እየተሄደ ያለ፣ የተፈጥሮ ሀብትን የበለጠ ለመጠቀም ለምሳሌ ጋዝም ሰሞኑን ሰምታችኋል። የ Green Legacy፣ እነዚህ initiative ኦች አሁን ወደ ውጭው የዲፕሎማሲ market ላይ እንዲወጡ እየተደረገ ነው። በዛ ደረጃ እጅግ በጣም ሰፊ ስራ እየተሰራ ነው ያለው።
መልካም
በዛ ደረጃ እንድትረዱት ነው። ከዛ ሌላ ላይ መጨመር የምፈልገው እርዳታ ጥገኝነት እና ከውጭ የሚመጡ ሀብቶች ላይ ተደግፎ መቆም ሉዓላዊነትን ያሳጣል። እነዛን የሚከተል ሀገር ሉዓላዊ ነኝ ብሎ ሊያስብ አይችልም። ሉዓላዊነቱን የሚገዳደረውን ነገር ተሸክሞ ያለ ሀገር ነው። ስለዚህ ከዛ መውጣት አለበት አንዱ ነገር ነው። ሁለተኛው በዛ መንገድ የሚመጣው ዲፕሎማሲን የመጫን አቅሙ ተቀይሯል። ለምሳሌ ትልልቅ እርዳታ የሚሰጡ ድርጅቶች ለ NGO ዎች ምናምን የሚሰጡት ገንዘብ፣ በዛ የሚመጣው ገንዘብ የእነሱን ፖሊሲ ሀገር ውስጥ ከ community ው ጀምሮ መንግስት ላይ እንዲመጣ የማድረግ ነበር እየተሄደ ያለው። አምርተን ሁሉም ሰው አምርቶ እኛም እንደ ሀገር አምርተን ራሳችን የምንመግብበት፣ መመገብ የማንችላቸው ደግሞ በተፈጥሮ አደጋ፣ በሰው ሰራሽ አደጋ ድንገት የሚከሰቱ ግን humanitarian aid የሚፈልጉ ነገሮች ይመጣሉ። ያን ጊዜ እጅ መስጠት እንዳይ ነው። ባለፈው ለምሳሌ አፋር አካባቢ የነበረው የመሬት መንቀጥቀጥ የነበረው የፈጠረው ስጋት ነበር። ያ ቀጥሎ ቢሆን ኖሮ ምንድነው ሊከሰት የሚችለው? ስለዚህ እንደዛ አይነት ነገሮች ስለሚመጡ humanitarian relief sovereignty በዛ ሰዓት ልንጠቀመው የምንችል አቅምም ያስፈልገናል። ይችኛው humanitarian relief የመጣችው ከዚህ አንጻርም እንደሆነ እንድትረዱልኝ ነው።
መልካም።
አመሰግናለሁ።
በጣም ነው የማመሰግነው ዶክተር ይጥና ገብረ፣ እንደዚሁም ዶክተር መሳይ ሙሉጌታ ከአዲስ አበባ ዩኒቨርሲቲ ከውጭ ጉዳይ ኢንስቲትዩት፣ እንደዚሁም ዶክተር ማንደፍሮ ንጉሴ ከግብርና ወይም Agriculture Transformation Agency። የዛሬ ኢትዮጵያ ነገን ዛሬ የምግብ ሉዓላዊነት የሚለውን ትልቅ ርዕሰ ጉዳይ አንስተን ተወያየን። እዚህ ስቱዲዮ የተገኛችሁ፣ ከክልል የገባችሁ አርሶ አደሮች በየስቱዲዮቻችን፣ ከባህር ማዶ ከሞሮኮም ሀሳብ ለሰጡን ዶክተር ውለታውም፣ እዚህ ላሉ ሶስቱም ምሁራኖች ምስጋናችን ከልብ የላቀ ነው። ሳምንት በሌላ ርዕሰ ጉዳይ መልሰን እንገናኛለን። አንተነህ ደግፌ የዛሬቱ ኢትዮጵያን ውይይት እየመራው ቆይታ አረኩኝ። መልካም ጊዜ ይሁንላችሁ።